ኬንያ blue economy ን ዘላቂነት ባለው መልኩ ለኢኮኖሚ እድገት ለማዋል ከኢትዮጵያ ጋር መስራት እንደምትፈልግ ገለጸች። Blue economy በሐይቅ፣ ውቅያኖስና ሌሎች ከውሃ ጋር ተያያዥነት ባላቸው ምጣኔ ሀብታዊ ዘርፎችን በዘላቂነት መጠቀም ላይ የሚያተኩር ነው። አፍሪካ ከዚህ ዘርፍ የበለጠ ተጠቃሚ ልትሆን የምትችልበት እምቅ አቅም እንዳለም ጥናቶች ያመላክታሉ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ባወጣው መረጃ መሰረት የቀጠናው የቱሪዝም ዘርፍ blue economy ከሚያመነጨው 8.9 ቢሊዮን ዶላር ውስጥ 75% የኬንያ ድርሻ ነው። የኬንያ blue economy ዘርፍ አስተባባሪ ዶክተር ፍራንሲስ አዊኖ ከኢዜአ ጋር በነበራቸው ቆይታ በዘርፉ ያለውን ሀብት ኢትዮጵያን ጨምሮ ከሌሎች ጋር በትብብር መጠቀም ትፈልጋለች ብለዋል። በተለይም ኢትዮጵያ በቱሪዝም ዘርፍ ታሪካዊ ስፍራዎች፣ አስገራሚ ተፈጥሮና ሌሎች መስህቦች ካሏቸው ሀገሮች አንዷ መሆኗን አስታውሰዋል። የኢትዮጵያ መንግስት የቱሪዝም መዳረሻ ቦታዎችን ለማስፋት እያደረገ ያለው ጥረትም ለ blue economy ዘርፍ እድገት ተጨማሪ እሴት እንደሚፈጥር ያላቸውን እምነት ተናግረዋል።
We are opening the whole horizon of the blue economy.
እኛ በሁሉም ዘርፍ በ blue economy፣ በአሳ ልማት፣ የቱሪዝም ስርዓተ ምህዳርን በአግባቡ በመጠቀም የውሃ አካላት ያላቸውን አቅም በስፋት ከማየት አንጻር ከሌሎች ጋር አብረን ለመስራት ዝግጁ ነን። ምክንያቱም blue economy በአሁኑ ሰዓት እየሰፋ መጥቷል። ከአሁን በኋላ ስለ ሐይቅ፣ ሌሎች የውሃ አካላት፣ ውቅያኖስና ወንዞች ብቻ የምናወራበት ወቅት አይደለም። በመሆኑም ያለውን አቅም በመረዳት ልንጠቀም ይገባል።
በኢትዮጵያ ማሪታይም ጉዳይ ባለስልጣን ዓለም አቀፍ ማሪታይም ሕግ ባለሙያ አነኔ ቀጀላ በበኩላቸው ኢትዮጵያ ዜጎቿን ተጠቃሚ ለማድረግ በ blue economy ዘርፍ መስራት ከጀመረች አጭር ጊዜ ነው ብለዋል። በአሁኑ ወቅትም በአሳ ማስገር፣ ቱሪዝም፣ ትራንስፖርት፣ ወደብ ግንባታ፣ በኤሌክትሪክ ኃይልና በሌሎች ዘርፎች ከምስራቅ አፍሪካ ሀገሮች ጋር እየሰራች መሆኑን ጠቁመዋል።
ኢጋድ እንደ region፣ እንደ አንድ ተቋም ይህን ለመስራት አገራትን ማስተባበር ጀመረ። So ይሄ አጋጣሚ ቆንጆ ነው ብለን አንድ ላይ መስራት ጀመርን። በዋናነት አሁን እንግዲህ የኢትዮጵያ blue economy strategy የሚያካትታቸው area ዎች የ hydroelectric power፣ geothermal energy፣ የ maritime transport፣ የመርከብ ማለት ነው። የመርከብ ትራንስፖርት፣ የ seafaring ወይም ደግሞ የባህረኞች ስራ ወይም ደግሞ ከሱ ጋር ተያያዥ የሆኑ፣ ከመርከብ ጋር የተያያዙ ስራዎችን የሚሰሩ professional ኦችን የማብቃት ስራዎችን እየሰራን ነው። ከሱ በተጨማሪ ቱሪዝም ላይ engage ለማድረግ ሀሳብ አለን። ከቱሪዝም በተጨማሪ fishery፣ crocodile farming እና በዋናነት እኚህ area ዎች ላይ ነው እንግዲህ blue economy ን ለመስራት እየሞከርን ያለነው።
አፍሪካ ከ blue economy 296 ቢሊዮን ዶላር የምታገኝ ሲሆን ለ49 ሚሊዮን ዜጎች የስራ ዕድል ፈጥሯል። እንደ አውሮፓውያን አቆጣጠር በ2030 ዓ.ም. ደግሞ ከዘርፉ የሚገኘውን ገቢ ከ400 ቢሊዮን ዶላር በላይ ለማድረስና ለ57 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱን የአፍሪካ ህብረት መረጃ ያሳያል። በዘላቂ ልማት ግቦች ከተቀመጡ 17 ግቦች አንዱ ለ blue economy ትኩረት የሚሰጥ ሲሆን ዘርፉን ለዜጎች ብልጽግናና ዘላቂ እድገት አካታችነት ባለው መልኩ መጠቀም እንዲቻል ያስቀምጣል።